በሊቢያ ለባርነት ጨረታ የቀረበችው ኢትዮጵያዊቷ ነሂማ። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከእነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመወሰድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘ ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎቹና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎቹና ፎቶዎቹ ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገሉኛል ስትል ይሰማል። ነገር ግን ይፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ ምንም አቅም የለውም። Refugees in Libya የተባለው በሊቢያ የሚገኝ ስደተኞች ጉዳይ የሚከታተል ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። ኢፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሟላላቸው አልቻለም። ቤተሰቡ የነሂማን ድምፅ ከሰማ 2 ሳምንታት እንዳለፈው እህቷ ኢፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣም ተጨንቀናል ትላለች። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ 6000 ዶላር ነው። የነሂማ ቤተሰብ ይህን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙም ያሳያሉ። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾች ሰለባዎች ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህ ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ናምቢዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያሳልፉት አሳዛኝ ክስተት ነው። የመብት ተሟጋች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድነው የማይጠየቁት ሲሉ ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም። ፍትህ ሊመጣ የሚችለው ይህ የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላል። የነሂማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲል ዴቪድ አሳሳቢነቱን ይገልጻል። ከዚህ ቀደም በሊቢያ የነበረው የባርነት ጨረታን የሚያስታውሰው ዴቪድ ልክ እንደ ከዚህ ቀደም ለችግሩ ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በእርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙት ነሂማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህርን ከማቋረጣቸው በፊት ሊቢያን ይረግጣሉ። ትራምፕ የፓናማ ቦይ፣ ግሪንላንድንና ካናዳን ለመጠቅለል ለምን ፈለጉ?
ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ከመመለሳቸው ጥቂት ሳምንታት ቀደም ብለው የፓናማ ቦይንና የዴንማርክ አካል የሆነችውን ራስ ገዟን ግሪንላንድን ለመጠቅለል ወታደራዊ እርምጃ አማራጭ አለመሆኑን በይፋ ለመግለጻቸው ብዙዎችን አስደንግጧል። ሁለቱም ቦታዎች ለአሜሪካ ምጣኔ ሀብታዊ ደህንነት ወሳኝ መሆናቸውን ትራምፕ ገልጸዋል። ትራምፕ በዚህ ጉዳይ ውስጥ የአሜሪካ ሰራዊትን በይፋ ሲጠቅሱ የመጀመሪያቸው ነው። በተጨማሪም ካናዳን ወደ አሜሪካ ለማካተት ምጣኔ ሀብታዊ ጫናን እንደሚጠቀሙ ተናግረዋል። ፓናማ፣ ግሪንላንድ፣ ዴንማርክ እና ካናዳ ለዚህ የትራምፕ አስተያየት ቁጣ የተቀላቀለበት ምላሽ ሰጥተዋል። በ20ኛው ዘመን መጀመሪያ ላይ የቦዩን ግንባታ ኃላፊነት ከወሰደችና ከ10 ዓመታት ድርድር በኋላ ዩናይትድ ስቴትስ በ1999 ቦዩን ሙሉ በሙሉ ለፓናማ አስረክባለች። ትራምፕ አሁን ላይ የብሔራዊ ደህንነት ስጋቶችን በመጥቀስ ቦዩ እንዲመለስ ይፈልጋሉ። የፓናማ ቦይ ለሀገራችን ወሳኝ ነው፣ በቻይና ጥቅም ላይ እየዋለ ነው። የፓናማ ካናልን ለፓናማ ሰጠን እንጂ ለቻይና አልሰጠናትም፣ ስጦታውን አላግባብ ተጠቅመውበታል ብለዋል ትራምፕ። ይፋዊ ቁጥሮች ግን የሚያመለክቱት ከዚህ በተቃራኒው ነው። ቦዩ ከሚያስተናግደው 72 በመቶውን የአሜሪካ ጭነት እያስተናገደ ይገኛል። የቻይና ጭነት 22% ገደማ በመሆኑ ሁለተኛ ደረጃ ላይ መቀመጡን የፓናማ ቦይ ባለስልጣን አስታውቋል። ቻይና በፓናማ ውስጥ ትልልቅ ኢንቨስትመንቶች አሏት። ተንታኞች እንደሚሉት ከሆነ የፓናማ ቦይ ለአሜሪካ የፓስፊክ ውቅያኖስ ንግድ ብቻ ሳይሆን ወደፊት ከቻይና ጋር ወታደራዊ ግጭት ከተፈጠረም ወሳኝ ቦታ ይሆናል። የአሜሪካን የጭነት መርከቦች ቦዩን ሲጠቀሙ ከፍተኛ ክፍያ ትጥልባቸዋለች ሲሉ ትራምፕ ከዚህ ቀደም ፓናማን ወቅሰዋል። ትሩዝ ሶሻል በተሰኘ ትራምፕ በባለቤትነት በሚያስተዳድሩት የራሳቸው ማህበራዊ ሚዲያ መድረክ ገጻቸው ላይ ደግሞ በፓናማ ቦይ መሃል የአሜሪካ ባንዲራ ተተክሎ የሚያሳይ ምስል ለጥፈዋል። የፓናማ የውጭ ጉዳይ ሚኒስትር ሃቪየር ማርቲኔዝ አቻ በፓናማ ሲቲ በሰጡት ጋዜጣዊ መግለጫ ላይ የፓናማ ቦይ ሉዓላዊነት ለድርድር የማይቀርብ ነው ሲሉ ምላሽ ሰጥተዋል። ቦዩን የሚቆጣጠሩት ብቸኛ እጆች የፓናማውያን ናቸው፣ በዚህ መልኩም ይቀጥላል ብለዋል ማርቲኔዝ አቻ። ግሪንላንድ በዴንማርክ ስር ያለ ራሱን የቻለ ግዛት ሲሆን በዓለም ላይ በጣም አነስተኛ ሕዝብ ከሚኖርባቸው አካባቢዎች አንዱ ነው። ትራምፕ በመጀመሪያው የፕሬዝደንትነት ዘመናቸው በአውሮፓውያኑ 2019 ነበር ግሪንላንድን የመግዛት ሀሳብን ያቀረቡት። የዴንማርክ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን ከመጪው የትራምፕ አስተዳደር ጋር ለመስራት ፈቃደኛ መሆናቸውን ገልጸው ግሪንላንድን ግን የሕዝቦቿ ነች ሲሉ ተናግረዋል። ግሪንላንድ የግሪንላንድ ሕዝቦች ናት፣ ኩሩ ሕዝብ ነን፣ የራሱ የሆነ ቋንቋና ባህል አለው። ቀደም ሲል እንደተገለጸው ግሪንላንድ አይሸጥም ሲሉ ፍሬድሪክሰን ተናግረዋል። የትራምፕ ፍላጎት የሚያስገርም ይሆናል። ግዛቱ በተፈጥሮ ሀብት የበለጸገ ነው። የዴንማርክ የጂኦሎጂካል ሰርቬይ እና የግሪንላንድ ድረገጽ በምድር ላይ ትልቁ በሆነው ደሴት ውድ የሆኑ ማዕድናትና የኢነርጂ ሀብቶች በውስጡ ተዘርዝረዋል። እንደ ወርቅና ፕላቲኒየም ያሉ ውድ ብረቶች፣ ሊቲየም፣ ቲታኒየም እና ሌሎች ተፈላጊ የምድር ንጥረ ነገሮችን ጨምሮ እንደ ድንጋይ ከሰልና ዩራኒየም ያሉ የኃይል ማዕድናትና እንደ አልማዝና ሩቢ ያሉ የከበሩ ድንጋዮችን በደሴቲቱ ይገኛሉ። በተጨማሪም ከፍተኛ የነዳጅና የጋዝ ክምችቶች እንዳለ ተጠቁሟል። በአብዛኛው ገና ያልተመረመሩና ጥቅም ላይ ሊውሉ የማይችሉ ቢሆኑም ግን በአየር ንብረት ለውጥ ምክንያት የበረዶ ግግር መቅለጥ ምርቱን ለማውጣት በር ሊከፍት ይችላል። በጊዜው በባትሪ ምርት ውስጥ በብዛት ጥቅም ላይ የሚውሉት ውድ ብረቶች መኖራቸውን ግሪንላንድ ተፈላጊ ያደርጋታል። እንደ ዓለም ባንክ መረጃ ከሆነ የአሜሪካን ብቻ ሳይሆን የቻይናና የተቀረው ዓለም ፍላጎትን ለማሟላት ማዕድናቱን የማውጣት ስራ በ2050 በ5 እጥፍ እንደሚጨምር ተንብዮ ነበር። ደሴቷ በሩሲያና በዩናይትድ ስቴትስ መካከል ባለው ቦታ በመገኘቷ ምክንያትም ሞስኮም ክልሉ ጠቀሜታው የጎላ መሆኑን ትረዳለች። ዋሽንግተን በደሴቱ ላይ የቅድሚያ ማስጠንቀቂያ የባላስቲክ ሚሳኤል ስርዓትን የያዘ ሰፈር አላት። ግሪንላንድ ራሷን እንድትችል በሚወተውቱት ጠቅላይ ሚኒስትር ሙቴ ቡሩፕ ኤጌዴ ትመራለች። ደሴቲቱ ለሽያጭ እንደማትውል በግልጽ ተናግረው የነፃነት ህዝበ ውሳኔ በሚያዝያ ወር ከሚካሄደው የፓርላማ ምርጫ ጎን ለጎን ሊካሄድ እንደሚችልም ጠቁመዋል።
ትራምፕ በቅርብ ሳምንታት ትልቋን ጎረቤታቸውን ካናዳን ደጋግመው ተንኮስ በማድረግ 51ኛዋ የአሜሪካ ግዛት እንደምትሆንና ድንበራቸውንም ሰው ሰራሽ ብለው እስከ መጥራት ደርሰዋል። ተመራጩ የአሜሪካው ፕሬዝዳንት ለካናዳ ጥበቃ ሲባል የሚወጣውን በቢሊየን የሚቆጠር ዶላር በመተቸት የካናዳ መኪኖች፣ እንጨትና የወተት ተዋጽኦች ላይ ፈተና ደቅነዋል። ትራምፕ ዋይት ሀውስ ሲገቡ ልክ እንደ ሜክሲኮ ሁሉ ካናዳ ወደ አሜሪካ በምትልካቸው ሸቀጦች ላይ 25% ታሪፍ እንደሚቀጥሉ ዝተዋል። ትራምፕ በቅንጡ ማራላጎ የመኖሪያ ይዞታቸው ውስጥ በሰጡት ረጅም ጋዜጣዊ መግለጫ ወቅት የሜክሲኮና የካናዳ ድንበሮችን አቋርጠው ወደ አሜሪካ የሚገቡ እጾች ላይም ያላቸውን ስጋት አንስተዋል። በአሜሪካና በካናዳ ድንበር የተያዘው የፌንታኒል መጠን በደቡብ አቅጣጫ ካለው ድንበር አንጻር በእጅጉን ያነሰ መሆኑን የአሜሪካ መረጃ ያሳያል። ካናዳ ድንበር ተሻጋሪ የተደራጁ ወንጀሎችን ኢላማ ለማድረግ የተጠናከረ ክትትልና የጋራ ኃይልን በማከል በድንበር አካባቢ አዳዲስ የቁጥጥር እርምጃዎችን ተግባራዊ ለማድረግ ቃል ገብታለች። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ትራምፕ ሁለቱን ሀገራት ለመቀላቀል ኢኮኖሚያዊ ኃይል ይጠቀማሉ በማለት ተችተዋል። ታዲያ ይህ ሁሉ የትራምፕ ዛቻ ወሬ ብቻ ነው ወይስ እውነታም አለው? የዩናይትድ ስቴትስ የቀድሞ የብሔራዊ ደህንነት አማካሪ ጀምስ ጄፈር ለቢቢሲ እንደተናገሩት ከሆነ ትራምፕ ለዓለም አቀፍ አጋሮቻቸውና ለሀገር ውስጥ ደጋፊዎቻቸው መልእክት እያስተላለፉ ነው። እስካሁን ባለው ሁኔታ በዩናይትድ ስቴትስ በኩል የአውሮፓ አጋሮቿ የዓለም አቀፍ ደህንነትን ለመጠበቅ በቂ ጥረት ባለማድረጋቸው ብስጭት እንዳለ ተናግረዋል። ጄፈር የወታደራዊ ጣልቃ ገብነት እድል ጠባብ መሆኑን ጠቅሰዋል። ወደ ግሪንላንድ አንዘምትም፣ ወደ ካናዳ አንዘምትም፣ የፓናማ ካናልንም አንይዝም። ይህ ምን ያህል አለመረጋጋትን ይፈጥራል የሚለው ሌላ ጥያቄ ነው ሲሉም አክለዋል። የዓለም አቀፉ ስርዓት ስጋት ዶናልድ ትራምፕ አይደለም፣ የዓለም አቀፍ ስርዓት ስጋት ሩሲያና ቻይና ናቸው ሲሉ ጄፈር ተናግረዋል። የለንደኑ ዘ ኢንዲፔንደንት ጋዜጣ የፖለቲካ አርታኢ ዴቪድ ማዶክስ በበኩሉ ትራምፕ በቁም ነገር መታየት እንዳለበት ይሰማዋል። ይህ ግዛት የማስፋፋት ፍላጎት ያለው ትራምፕ ነው። የአሜሪካን አሻራ ማሳደግ ይፈልጋል። እነዚህ ትልቅ ስጋቶች ናቸው ሲል ማዶክስ ለቢቢሲ ተናግሯል። ከመጀመሪያው የትራምፕ አስተዳደር በተለየ መልኩ ለቀሪው ዓለም ያለመረጋጋት ይፈጠራል ሲልም አክሏል። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችንም እንዲደርሷችሁ subscribe እያደረጋችሁ ተወዳጅ